በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ ጽናት የሚል ነው። መጽሐፈ ኢያሱ ወልደ ነዌ ላይ የተመሰረተ ጥናት ነው። በእግዚአብሔር ቸርነት አራተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ከቁጥር 1። የነዌ ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ። ሄዱም ረዓብ ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዷቸው ታገኛችኋላችሁም አለች። እርሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበረ። ሰዎችም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆቹም ከወጡ በኋላ በሩ ተቆለፈ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቅኩ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሴዎንና በአግ ያደረጋችሁትን ሰምተናል። ይህንንም ነገር ሰምተን ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሰራው እናንተ ደግሞ ለአባቴ ቤት ቸርነት እንድትሰሩ አባቴንና እናቴንም ወንድሞቼንና እህቶቼን ያላቸውን ሁሉ እንድታድኑ ሰውነታችንንም ከሞት እንድታድኑ። ሰዎችንም ይህን ነገራችንን ባትገልጪ ነፍሳችን በነፍሳችሁ ፋንታ ለሞት ይሆናል። እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትንና እውነትን እናደርጋለን አሏት። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የረዳህን፣ ያገዝከን፣ ያጽናናህን፣ ያበረታህን ጌታ ክብርና ምስጋና ለአንተ ይሁን። ከልባችን እስከ አደባባይ ሞልተህ የተረፍከው አንተ ስለሆንክ፣ ከጓዳችን እስከ ስራችን ድረስ ያለው ሙላታችን አንተ ስለሆንክ፣ ጌታ ሆይ ከልጅነታችን እስከ ሽበታችንም ድረስ የተሸከምከን አንተ ስለሆንክ፣ ከማኅፀን ጀምሮ እስከ ሞት ድረስም ደግሞ የምትንከባከበን አንተ ስለሆንክ፣ እስከ ዘላለምም የምታስጠጋን አንተ ስለሆንክ እናመሰግንሃለን። ተወዳጅ እግዚአብሔር ሆይ እንደ ቸርነትህ ገና ያልኖርንበትን ቀኖች ያልመጡትን ዘመናቶች ሁሉ ስላየህልን እናመሰግንሃለን። በቀደምክበት ልታስከትለን ደግሞ ከፊታችን ስለወጣህ እናከብረሃለን። እንደ ቸርነትህ ባሪያዎችህን አንተን በማመን ልዩ ሶስትነትህን በመቀበል እስከ መጨረሻው ሕቅታ ድረስ አቤቱ አጽናን። ስለ ቸርነትህ ስለ ምሕረትህ ታላቅነት ደግሞ የቃልህን ደጅ እንድትከፍትልን በዚህ ቃል ውስጥ ደግሞ ያለው ምስጢር፣ መልእክት፣ ተግሳጽ፣ ምክር ሁሉ ለባሪያዎችህ እንዳያልፈን በስምህ እንማልድሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ጽናት የሚል ነው።
እግዚአብሔር የሚከብረው በጽናት ነው። ሰማዕትነት አንገትን ለሰይፍ ሰውነትን ለእሳት ለፍላት አሳልፎ መስጠት፣ ንብረትን ሀብትን ተቀምቶ ከሀገር መሰደድ የሁል ጊዜ ፈተና አይደለም። ሁልጊዜም የሚገጥም አይደለም። በየዕለቱ ግን ሰው የሚቀበለው ሰማዕትነት አለ። በየዕለቱ ሰው የሚቀበለው መስዋዕትነት አለ። እርሱም ምንድነው ስንል መሻቱን ምኞቱን ለእግዚአብሔር ማስገዛት ነው። ከምንሻው የሚሻው ካልበለጠብን ክርስትና ክርስትና ሊሆን አይችልም። በፈቃዱ አደር የሆነ ልጅ ባለበት ቤት ውስጥ አባት የሚለው ነገር ሁለት አባወራ በአንድ ቤት አይኖርም ነው የሚለው። በራሱ ሰዓት የሚገባ የሚወጣ፣ ከተኙ በኋላ የሚመጣ፣ ሳይነቁ የሚወጣ፣ ውሎውን የማያሳውቅ፣ በጠባዩ የማይታረም ልጅ ባለበት ቤት ውስጥ ወይኔ ወይ እሱ ነው የምንኖረው ይላል አባት። ምክንያቱም በአንድ ቤት ውስጥ አንድ አባወራ፣ በአንድ መኪና ውስጥ አንድ ሾፌር ነው ያሉት። በአንድ መርከብ ውስጥ አንድ ካፒቴን ነው ያሉት። በአንድ ሀገር ላይም አንድ መሪ ነው ያለው። የሕይወታችንን መሪ ለእውነተኛው የነፍስ ካፒቴን ለክርስቶስ ካልሰጠን፣ እኔም ይዛለሁ አንተም ትይዛለህ ካልን ክርስትናን መኖር አንችልም። ክርስትናን መኖር አንችልም። ነቢዩ ዳዊት እግዚአብሔር እረኛዬ ነው ብሎ ሲናገር ሁላችንም የወደድነው ዝማሬ በመሆኑ 3000 ዓመት ሙሉ ተቀብለነዋል። እግዚአብሔር እረኛዬ ነው። እግዚአብሔርን ሰዎች አዳኝ ማድረግ አይቸግራቸውም። ምክንያቱም ከኃጢአት መትረፍ ይፈልጋሉ፣ ከሱስ መትረፍ ይፈልጋሉ። ቤታቸውን ከበተነ፣ ገንዘባቸውን ካደኸየ፣ ጤናቸውን ካወከ ኃጢአት መላቀቅ ይፈልጋሉ። ስለዚህ የሰው ልጆች የእግዚአብሔርን አዳኝነት በጣም ነው የሚጠሙት። በነፍስም በስጋም እንዲያድናቸው እግዚአብሔርን ይፈልጋሉ። ከዛ አለፍ ሲሉ ደግሞ ሰዎች እግዚአብሔርን በጌትነቱ ማመን ይፈልጋሉ። ምክንያቱም ያሸነፋቸውን እንዲያሸንፍላቸው ስለሚሹ፣ የረገጣቸውን መርገጥ ስለሚፈልጉ፣ የበላይ በሆነባቸው በተለያየ ነገር ላይ የበላይ መሆን ስለሚፈልጉ። የሰው ልጆች የሚፈተኑበት ነገር ምንድን ነው ስንል እግዚአብሔርን እረኛ ማድረግ ነው። እግዚአብሔርን አዳኝ ያደረጉ፣ እግዚአብሔርን ጌታ ያደረጉ፣ እግዚአብሔርን አዳኝ አድርገው ካለፈው ስህተት የተካሱ፣ እግዚአብሔርን ጌታ አድርገው ዛሬ ከሚፈታተናቸው ኃጢአት ያሸነፉ እግዚአብሔርን እረኛ ማድረግ ይቸግራቸዋል። ምን ማለት ነው ስንል ፈቃዳቸውን ለፈቃዱ መተው ይቸገራሉ። ፈቃዳቸውን ለፈቃዱ መተው ይቸገራሉ። መንጋ እረኛ በሄደበት ነው የሚሄደው። እረኛውን እንዲህ በማመኑ የተጎዳ መንጋም አናውቅም። ራሱን በማመኑ የተጎዳ መንጋ ግን እናውቃለን። ለዚህ ነው መጽሐፉ በገዛ ማስተዋልህ አትደገፍ ይላል። በገዛ ማስተዋልህ አትደገፍ ይላል። እግዚአብሔርን መከተል የሚገባን እንዴት ነው ብንል ሕፃን ልጅ ወላጅን እንደሚከተለው፣ መንጋ እረኛን እንደሚከተለው፣ አይነ ስውር መሪውን እንደሚከተለው ፍጹም ለእግዚአብሔር ራስን ሰጥቶ መከተል፣ ፍጹም ራስን ሰጥቶ እግዚአብሔርን መከተል የየዕለቱ ሰማዕትነት ነው። የየዕለቱ ሰማዕትነት ነው። ልብ አድርጉ። በሰይፍ ለመቀላት፣ በእሳት ለመቃጠል ስንፈልግ፣ ይህንን ሰማዕትነት ስንለምን እኛ ሰማዕታት ስንሆን እነኛ ሰዎች ግን ነፍሰ ገዳይ እየሆኑ ነው። ሰማዕትነት በግድ ካልመጣ ሰዎች መቀበል የለባቸው። ምክንያቱም ለእነሱ ሰማዕትነት ሲሆን ለእነኛ ነፍሰ ገዳይነት ነው የሚሆነው። ነገር ግን ሌላውን ነፍሰ ገዳይ የማያደርግ አንድ ሰማዕትነት አለ። መሻትን ለእግዚአብሔር መሻት መተው፣ ፈቃድን ለእግዚአብሔር ፈቃድ መተው። ስለዚህ የክርስትና ሕይወት ዕለታዊ የመስዋዕትነት ሕይወት ነው። ለዚህ ነው ሐዋርያው ጳውሎስ በሮሜ 12 ቁጥር 1 ላይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እንዴት ብዬ ልንገራችሁ? በማይጠና ሆዱ በእግዚአብሔር እለምናችኋለሁ ማለት እኮ ነው። እንደው ባዛኙ እግዚአብሔር ተማጽኛችኋለሁ። ሰዎች በጣም ኃይለኛ ሰዎችን ኃይለኛ ወጣቶችን የሚማጸኑበት እንደው በእናትህ እንደው በወለደች እንደው ባጠባችህ ብለህ እንላለን። በዚህ ክፍል ላይም ልክ እንደዚሁ ነው። በእግዚአብሔር ርኅራኄ በማይጠና ሆዱ በበጎነቱ እለምናችኋለሁ፣ እማጸናችኋለሁ። ምን ታደርጉ ዘንድ? ሰውነታችሁን ለእግዚአብሔር ቅዱስና ሕያው መስዋዕት አድርጋችሁ ምን ትሉ ዘንድ ታቀርቡ ዘንድ። ቅዱስ መስዋዕት የለመድነው ነው። ምክንያቱም በብሉይ ኪዳን ቅዱስ መስዋዕት የሚባለው አንደኛ ሙሉ በሙሉ ለእግዚአብሔር የሚባክን ነው። ተርፎ ለዓለም አይሰጥም። ተርፎ ወደ መንደር አይወጣም። ሙሉ በሙሉ ለማን የሚባክን ነው? ለእግዚአብሔር የሚባክን ነው። ሙሉ በሙሉ ለእግዚአብሔር የሚባክን ነው። ሁለተኛ የማያነክስ፣ ያልታወረ፣ ቀንዱ ያልተሰበረ፣ ጠጉሩ ያላረረ፣ ጥፍሩ ያልዘረዘረ ነው። እንከን የለሽ ነው። ስለዚህ ቅዱስ መስዋዕት የተለመደ ነው። በአዲስ ኪዳን ግን ሕያው መስዋዕት ነው የሚለው። ሕያው መስዋዕት፣ መስዋዕት ብሎ ሕያው የለም። ምክንያቱም ሲሰዋ ምን ሆኖ ነው የሚሰዋው? ሞቶ ነው የሚሰዋው። እግዚአብሔር ይህንን ሙት መስዋዕት አልፈለገም። ግን ሙት መስዋዕት የሚጠቅመው ነገር አለ። መሰዊያው ላይ እንዳስቀመጣችሁት በጸጥታ ይቃጠላል፣ ለእግዚአብሔር ይጤሳል። ሕያው ከሆነ ግን ከመሰዊያው ይንሸራተታል። ምንም ሸርታታ ብንሆን እግዚአብሔር ሕያው መስዋዕትን ፈለገ። ሕያው መስዋዕት ችግሩ ምንድነው? መንሸራተት ነው። ሕያው መስዋዕት እሳቱ ሲበዛበት ወደኋላ ማፈግፈግ ነው። ግን እግዚአብሔር እሱን ፈለገ። ሕያው መስዋዕት ስለሆንም በየዕለቱ ራሳችንን ለእግዚአብሔር ማቅረብ ይገባናል። በየዕለቱ ንስሐ መግባት አለብን። በየዕለቱ ጌታ ሆይ ኃይልን ስጠኝ ማለት አለብን። በየዕለቱ ፈቃድን ፈቃድህ ይውረሰው ማለት አለብን። አዎ የክርስትና ሕይወት የሰማዕትነት ሕይወት ነው። የመስዋዕትነት ሕይወት ነው። ይሄ ብቻ የምናኔም ሕይወት ነው። የምናኔም ሕይወት ነው። ምናኔ ለአንዳንድ ሰዎች የተመደበ አይደለም። አንዳንድ ሰዎች ከከተማ ወጥተው ይመንናሉ። ለሁሉም ክርስቲያን ግን የሚፈለግበት አንድ ምናኔ አለ። ከዓለም መውጣት ሳይሆን ዓለም ከልቡ መውጣቷ። ሁሉም ክርስቲያን የሚፈለግበት አንድ ምናኔ አለ። የላይ ቆብ ሳይሆን የውስጥ ቆብ። ዓለምን መናቅ፣ እግዚአብሔርን መከተል፣ ይቺን ዓለም እንደ እንግድነት ቤት መኖር፣ እንደ እንግድነት ቤት መኖር። የተዘከረክነው ይህችን ዓለም እንደ መቆያ ሳይሆን እንደ መኖሪያ ስለወሰድናት ነው። ጌታ ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለ አለ። ስለዚህ መኖሪያ ያለው በሰማይ ከሆነ በዚህ ያለው መቆያ ነው። ከቶ አይቀርም ሞቱ፣ ምን ቢሰነብቱ ምንም ቢታክቱ ተብሏል። ብትሰለቹ ሞት አይቀርም።
ብትሰነብቱም ሞት አይቀርም። ዛሬ እንደ በመሞቱ ያዘንለት ሰው ቆይቶ የሞት ነው እኮ ጉዳያችን አይደለ እንጂ መሞት አይቀርም። ምንም ቢሰነብቱ መሄድ አይቀርም። ስለዚህ ይህ ዓለም መቆያ ነው። ይህ ዓለም የእንግድነት ቤት ነው። ይህ ዓለም የስደተኞች ጣቢያ ነው። በዚህ ዓለም ላይ ባለቤትና ተከራይ የሚባል የለም። ሁሉም ተከራይ ነው። በእርግጥ አንዳንዱ ሰው ተከራይ ሆኖ የተከራይ ደግሞ አከራይ ነው። ተከራይ ስለሆነ አይደለ የባለቤቱ ሬሳ እየወጣ የተከራዩት አልቅሰው ይሸኛሉ። ይህ ዓለም ቤታችን አይደለም። ይህ ዓለም ቤታችን አይደለም። ዛሬ ለዓለም ጀርባችንን ካልሰጠን የሞት ቀን ጀርባችንን ሰጥተን ፊታችንን ወደ ክርስቶስ አድርገን መሄዳችን አይቀርም። ዓለም ሳትንቀን እንናቃት፣ ዓለም ሳትጸየፈን እንጸየፋት፣ ዓለም ሳታሳድደን እንጥላት እንጣላት። ስለዚህ ይህ ዓለም የእንግድነት ቤት በመሆኑ ክርስቲያን ሽክፍ ብሎ መኖር አለበት። እንግዳ አይታችሁ ከሆነ በጥንቃቄ ነው የሚኖረው። በጥንቃቄ ነው። ሻንጣውን እንዳሰረ ነው። ትንሽ ከፈት ነው የምትለው፣ ምናልባት አየር እንዲገባት ነው። አንዳንድ ነገሮች እንደው ቀስ ብሎ እንዲወጡ ነው። ምንም ቢሰነብት መንገደኛ መሆኑን ስለሚያውቅ ሁል ጊዜ ዝግጁ ነው። ለሚያልፍ ቀን የማያልፍ ስም ላለመጣል ተጠንቅቆ ነው። ለሚያልፍ እንግድነት ጠባዩ እንዳይገመት እምቅ አድርጎ ነው። የእንግድነት ቤታችን ነው ይህ ዓለም። ስለዚህ ለሚያልፍ ዓለም ለምን እንስገበገባለን? ለሚያልፍ ዓለም ለምን እንጠላላለን? ለሚያልፍ ዓለም ለምን አሳልፈን እንሰጣጣለን? ለሚያልፍ ዓለም ወገኖቼ የሌላውን ሞት ለምን እንመኛለን? እሱ ሞቶ እኛ አንቀርማ። ዓለምን እንደ እንግድነት ቤታችን ስንኖር ያን ጊዜ ቅድስና በሕይወታችን ማበብ ይጀምራል። ያን ጊዜ ቅድስና በሕይወታችን መጎምራት ይጀምራል። አዎ ወገኖቼ፣ ይችን ዓለም እጅግ ብንወዳትም በጣም የተጣበቅን ቢመስልም መሄዳችን አይቀርም። መሄዳችን አይቀርም። አንድ ቀን ይህንን ዓለም ጥለን ዓለም ከኋላዬ ክርስቶስ ከፊቴ ብለን እንሄዳለን። ስለዚህ በየዕለቱ ፍላጎታችንን ለእግዚአብሔር አሳልፎ መስጠት እርሱ ምንድነው? መስዋዕትነት ነው። መስዋዕትነት ነው። ጥሩ። መጽሐፈ ኢያሱ ስለ ጽናት የሚናገር፣ ስለ መውረስ የሚናገር ነው። መጽሐፈ ኢያሱ ስለ ድል የሚናገር፣ ከድል በኋላ ስለሚመጡ ፈተናዎች የሚናገር ነው። በሶስተኛው ክፍል ያየናቸው ነገሮች አሉ። በሶስተኛው ክፍል ያየናቸው ነገሮች አሉ። የሮቤል፣ የጋድ፣ የምናሴ ነገድ እኩሌታ መሻገር አልፈለጉም። ከዚህ በኋላ መዋጋት ሰለቻቸው። ከዮርዳኖስ ወዲህ መቅረት ፈለጉ። ምክንያታቸው ምን ነበረ? ለከብቶቻችን የሚሆን ለም መሬት አግኝተናል አሉ። ስለዚህ እግዚአብሔር ያየላቸውን ሳይሆን እነሱ ያዩትን ለመውረስ ፈለጉ። ብዙዎቻችን የማንጸልየው ለምንድን ነው? እድል የሚመስሉ ነገሮች ሲመጡ የማንንበረከከው ለምንድን ነው ወገኖቼ? ያየነውን መውረስ የምንፈልገው። ያየልንን እስክንጠይቅ በረከቱ የሚያመልጠን ይመስለናል። እግዚአብሔርን እስክንጠይቅ የሚያመልጥ በረከት ካለ ልም ይበል። ምክንያቱም እግዚአብሔር ለእናንተ ያሰበላችሁ ዓለም ሳይፈጠር የተሰናዳ በመሆኑ 5 ደቂቃ እስክትጸልዩ የሚያልፋችሁ አይደለም። አይደለም ወገኖቼ። የእናንተን በረከት ሌሎች ሊመኙት ይችላሉ፣ ግን አያገኙትም። ግን አያገኙትም። ለምን? የእግዚአብሔር በረከት የእግዚአብሔር ጥበቃ አለው። የእግዚአብሔር በረከት የእግዚአብሔር ጥበቃ አለው። ሰዎች በረከታችንን የወሰዱት እንዳይመስላችሁ፣ የኛ በረከት የሰው እጅ ላይ ያለ እንዳይመስላችሁ። ትልቁ የበረከታችን እንቅፋት ሰዎች ሳይሆኑ አለመጸለያችን ነው። ትልቁ የበረከታችን እንቅፋት አለመጸለይ፣ አለመጸለይ ያደህያል። አለመጸለይ ከበረከት ያራቁታል። አለመጸለይ ከሌሎች እጅ ላይ ያለውን እንድንከጅል ያደርጋል። አለመጸለይ ላለመባረካችን ምክንያቱ እነገሌ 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 ናቸው ብለን የጠላት ዝርዝር እንድናወጣ ያደርጋል። ስለዚህ መጽሐፈ ኢያሱ ስለ ድል ስለ መውረስ ብቻ አይደለም፣ ድልን አስጠብቆ ለመቆየት ስለሚያስፈልጉ ነገሮች። ወገኖች እግዚአብሔር ድል ይሰጣል። በድል ማግስት ግን አንድ ትልቅ ፈተና ይመጣል፣ ትዕቢት የሚባል። ትዕቢት ምንን ይወልዳል? አለመጸለይን ይወልዳል። በራሳችን ያለፍነው ይመስለናል። ሁላችንም ብንሆን እስክናገኝ ትሑታን ነን። ካገኘን በኋላ በራሳችን ይመስለናል። ሁላችንም እስክንናዘዝ ድረስ ትሑታን ነን። ተናዘን ይቅርታ ካገኘን በኋላ በራሳችን ይቅርታ ያገኘን ስለሚመስለን በሌሎች መፍረድ እንጀምራለን። ስለዚህ ክርስቲያን ከድል በኋላ፣ ክርስቲያን ከስርየት በኋላ፣ ክርስቲያን ከበረከት በኋላ፣ ክርስቲያን ከመውረስ በኋላ ትዕቢት የሚባል ነገርን መጠንቀቅ አለበት። ትዕቢት የሚባልን ነገር መቃወም አለበት። ትዕቢትን የምናሸንፍበት አንዱ መንገድ ምንድን ነው? መጸለይ ነው። መጸለይ ነው። ስለዚህ የጸሎት ሕይወታችን እየተዳከመ ከመጣ አንዱ ችግር ትዕቢት ነው። አንዱ ችግራችን ትዕቢት ነው። መጽሐፈ ኢያሱ ምዕራፍ 2 ነው ያነበብነው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 ነው ያነበብነው። በዚህ ክፍል ላይ አንዲትን ሴት እናገኛለን። ረዓብ የምትባል ሴት፣ ረዓብ የምትባል ሴት እናገኛለን። የማቴዎስ ወንጌል ምዕራፍ 1 ቁጥር 5 ላይ ራኬብ ነው የሚላት። ከጌታችን ከኢየሱስ ክርስቶስ የትውልድ ሐረግ ውስጥ ገብታ ተቆጥራለች። በጌታችን በኢየሱስ ክርስቶስ የትውልድ ሐረግ ውስጥ አራት ሴቶች ተጠቅሰዋል። አንዷ የመጀመሪያዋ ማን ነች? ራኬብ ነች። ከዛ ሩት ነች። ከዛ ቤርሳቤ ነች። ከዚያ በኋላ እመቤታችን ድንግል ማርያም ነች። በአይሁዳውያን የዘር አቆጣጠር ሴቶች ገብተው አይቆጠሩ። እግዚአብሔር ታላላቅ ነገር ያከናወነባቸው እነዚህን ሴቶች ግን ማቴዎስ መሸሸግ አልቻለም። ስለዚህ ራኬብ እግዚአብሔር በሕይወቷ ታላቅ ነገር ያደረገባት ሴት ናት። ይቺ ራኬብ ማናት? ማናት? እንደ ዕውቅ ሴት ነች። ሴት ወይዘሮ ነች። ከልዕልቶች አንዷ ነች። አዝማደ መንግስት ነች። ከቤተ መንግስት ጋር ቅርበት አላት። ባለጠጋ ነች። የተማረች ነች። ስለ ኢያሪኮ ከተማ ታሪክ ተንታኝ ነች። ቤቷን በኢያሪኮ ቅጥር አጠገብ የሰራች ጋለሞታ ሴት ነች። ጋለሞታ ሴት ነች። እግዚአብሔር ከታሪካችን ጋር ጉዳይ የለውም። ከዛሬ እሽታችን ጋር ነው ጉዳዩ። ከማንም ጋር እግዚአብሔር ጀርባን አጥንቶ ጉዳይ አይጀምርም። ፊታችሁ እያለ እግዚአብሔር ጀርባችሁን አያይም። ሰው ነው ፊቱን እያሳየ ጀርባውን የምናስሰው። ሰው ነው እያየ ነው በጆሮ የምንመዝነው። እቺ ሴት ጋለሞታ ሴት ነች። ምን ማለት ነው ወገኖቼ? ኑሮዋን የምትገፋው በኃጢአት ነው። በወደቀ ኑሮ ነው ያለችው። እግዚአብሔር ግን ለዚህ ሴት ዋጋ ነበረው። ልብ አድርጉ። እነዚህ መልእክተኞች የተላኩበት አንዱ ምክንያት ምንድን ነው? ይህችን ሴት ለማትረፍ ነው። ኢያሪኮ መላው በእግዚአብሔር ላይ አምጿል። በዛ ውስጥ ግን አንድ የእምነት ሴት ተገኝታለች። መላው ዓለም ቢከፋ በዛ ውስጥ ግን አንድ አማኝ ካለ እሱ እስኪድን እግዚአብሔር ቁጣ ያዘገያል። መላው ዓለም ጠፍቶ አንድ አማኝ ከተገኘ እግዚአብሔር ሰው አለኝ ሲል አያፍርም። ልብ አድርጉ ወገኖቼ፣ እኛ 10 ወዳጅ እያለን አንዱ ሲንሸራተት ዘጠኙን እንሽራቸዋለን። እማሆይ ቴሬዛ ምን አሉ? መላው ዓለም ጻድቅ ቢሆንና የበደለ አንድ ሰው ቢሆን ኖሮ ክርስቶስ እሱንም ለማዳን መሰቀሉን አይተውም ነበር አሉ። የአንድ ሰው ዋጋ ያለው እግዚአብሔር ጋር ነው። የአንድ ሰው ዋጋ እስኪገባችሁ ገና ክርስቲያን አልሆናችሁም ማለት ነው። ምክንያቱም ያመንነው 99ኙን በዱር ትቶ 99 መላእክትን 99 ነገደ መላእክትን በሰማይ ዱር ትቶ አንድ አዳምን ፍለጋ የመጣውን ነው። ስለዚህ አመን የሚባለው ለአንዱ ምን ሲኖረን ነው? ዋጋ ሲኖረን ነው። ዋጋ ሲኖረን ነው። አንድ ትልቅ ሊቀ ጳጳስ ናቸው። በጣም የቤተ ክርስቲያን ትምህርት የተማሩ፣ ሰራተኛቸውን ቁጭ አድርገው ያስተምሯታል፣ ምግብ የምታበስለው። ምክንያቱም እሷ ሰጠቻቸው፣ ለሰጠ እኮ መስጠት ይገባል። እሳቸውም ደግሞ ቃሉን ይሰጣሉ፣ ቃሉን ይሰጣሉ። በዚህ ጊዜ አንድ አባት መጡና እረ እነሱ አባታችን ዛሬ እኮ ትልቅ ግብዣ አለብን አሉ። እሺ ቆይ ልጨርስ። አሁንም ሲሉ ምስጢሩ እየገፋ ያስተምራሉ። አሁንም መጡኛ አባት አልጨረሱም እንዴ? ትንሽ ታገሱኝ። አሁንም ይቀጥላሉ ለዛች ለቤት ሰራተኛ። በዚህ ጊዜ ካልገባው አይወጡም ብለው ቁጭ አሉኛ አባት። ሲሰሙ ለሊቃውንት የሚነገር ትምህርት እንዴ ምን ነው አባታችን፣ ብፁዕ አባታችን ይሄንን የመሰለ ትልቅ ምስጢር በጉባኤ ለሊቃውንት እንጂ እንዴት ለአንዲት ሴት ያባክኑታል? አየኔ አባት እሷስ ብትድንልኝ መች አነሰኝ አሏቸው። አዎ ወገኖች፣ አንዱስ ቢድንልን መች አነሰ? በሰማይ ስንሄድ ወገኖቼ ነፍስ እኮ ጾታ የላትም። የነፍስ ጾታዋ መልኳ ክርስቶስ ነው። ነፍስ ወይ ክርስቶስን ትመስላለች ወይ ደግሞ ጨለማ ትለብሳለች፣ ወይ በብርሃን ትሆናለች ወይ ደግሞ በጨለማ ትሆናለች። በሰማይ የነፍስ ደረጃ የለም። በሰማይ ያለው ማዕረጋችን የተሰቀለው ክርስቶስ ነው። ለአንዲት ሴት እነኚህ መልእክተኞች ተላኩ። ወደኋላ እንደምናነበው ያቺ አንዲት ሴት የምታምነው ከማያምኑት ጋር እንዳትጠፋ መጀመሪያ እሷን ለማዳን ጥንቃቄ ተደረገ፣ ኢያሪኮ ሳትጠፋ። ምክንያቱም ከሬሳ መካከል ከመፈለግ እሷን አድኖ የሚጠፉት ይጠፋሉ። ወገኖቼ ብዙ ጊዜ የምንፈጀው የወደቁትን ለማንሳት ነው አይደለ? ነገር ግን ወደ ውድቀት የሚሄዱትን መያዝ ነው መጀመሪያ። ወደ ውድቀት የሚጓዙ ያሉትን፣ ከእምነት ወደ መንሸራተት ያሉትን መጀመሪያ እነሱን ማትረፍ ነው። መጀመሪያ ያመኑትን ማጽናት ነው። ከዚያ በኋላ የወደቁትን ማንሳት ነው። ግልጽ ነው የምናገረው። በአንድ ቀጭን መንገድ ላይ ሸለቆ እስቲ ስለመውረድ አስቡ። እዛ ሸለቆ ወለል ላይ የምትወርዱት የወደቁ ሰዎችን ለማንሳት ነው። የሸለቆ መንገድ ግን አንድ ሰው የሚያሳልፍ ያው ምንድነው? ጠባብ ነው። ወደ ሸለቆ የሚወርዱ አሉ፣ ቀድመው ደግሞ ምን ያሉ አሉ? የወረዱ የወደቁ አሉ። ስለዚህ በሸለቆ ውስጥ የወደቁትን ለማንሳት መጀመሪያ የምታደርጉት የሚወርዱትን መገደብ ነው፣ መገደብ ነው። ለማያምኑ ለጠንካራ ሰዎች ጉልበታችሁ መጀመሪያ አትጨርሱ። የእምነት ልብ ላላቸው ለነሱ፣ የእምነት ልብ ላላቸው ለነሱ የእግዚአብሔር መንግስት መንገድ ይገባል። ከዚያ በኋላ እነሱ ተጨማሪ ሰራዊት ይሆናል የወደቀውን ለማንሳት። ግልጽ ነው የምናገረው። ኢያሪኮ መላው ከመጥፋቱ በፊት ይችን ሴት መዳን ነበረባት። ይቺ ሴት ግን አንዲት ሴት አንዲት ሴት ነው የሚለው። እንደገናም ጋለሞታ ነች ተብሏል። ደግሞ ጋለሞታ ምን ማለት ነው ስንል በሯ ለሁሉም የተከፈተ፣ በሯ የማይዘጋ። ታዲያ አንድ መረጃ ግን አላት። እሷ ቤት የማይወራ ወሬ የለም፣ የማይወራ ወሬ የለም። የእስራኤል ሰላዮችም የኢያሪኮ ሰላዮችም እሷ ቤት መጥተው ነው ያረጋገጡት። ስለዚህ ይቺ ሴት ስለ ግብፅ፣ ስለ ሲና፣ ስለ ኢያሪኮ፣ ስለ ሊባኖስ፣ ስለ ሶሪያ ጆሮ ጠገብ ናት። ጆሮ ጠገብ ነች። ጆሮዋ ብዙ መረጃዎችን ይዟል። ከመረጃዎቹ ሁሉ ግን አንድ ነገር ማረካት። ከ40 ዓመት በፊት የኤርትራን ባህር ከፍሎ በደረቅ መሬት ያሻገረው እግዚአብሔር ማረካት። 40 ዓመት ሙሉ በምድረ በዳ ላይ ይጓዝ የነበረው ያ ሕዝብ ባለማመኑ የበረሃ አዙሪት ገጥሞት ይሽከረከር የነበረው ያ ሕዝብ ባለማመን እየረገፈ፣ ነገር ግን በጠላት መንደር ፍርሃት ነበረ።
እኛ እኮ ደክመናል፣ ፍጹም ዝለናል። ጠላት ግን ይፈራናል። አርፈው አይቀመጡም ይላል። ያመኑትን ማውጣት አይችሉም ይላል። ባለማመን እኮ የተፈተንን ያለ ነው። ለምን? እግዚአብሔር ለልጆቹ ግርማ ስለሆነ ጠላት ጓዳችንን ሳይሆን ግርማችንን የሚያየው። እግዚአብሔር ይመስገን።
አሜን።
የማያየው ልብሳችሁን እንጂ ውስጣችሁን አይደለም። እግዚአብሔር ከላይ ያሸበረቅንበት ልብሳችን ነው። ጠባሳችን እንዳይታይ፣ ቁስላችን እንዳይታይ የተጋረድንበት ነጭ ሸማ የሐር ጉዝጉዝ ነው።
አሜን።
እግዚአብሔር ይመስገን።
አሜን።
አዎ ልብስ እንኳ ስትለብሱ የማያምረው ስፌት ያለበትን ወደ ራሳችሁ፣ የሚያምረውን ደግሞ ወደ ሰው ነው የምታደርጉት። እግዚአብሔር የማያምረውን ማንነታችንን ወደ ራሱ አደረገው፣ የሚያምረውን ደግሞ ወደ ሰው አደረገው። እግዚአብሔር ይመስገን።
አሜን።
እኛ ተጋርደን የምናምር ሰዎች ነን። ተሸፍነን የተዋብን ሰዎች ነን። የሸፈነን ምንድን ነው ስንል የእግዚአብሔር ምሕረት ነው። ታዲያ እነዚህ ኢያሱ የላካቸው ሁለት ሰላዮች በቀጥታ የሄዱት ወደዚህ ሴት ነው። ዝም ብሎ የሄዱ ይመስላችኋል? ከዓመታት በፊት ጌታ ሆይ ኑሮዬን ታውቀዋለህ፣ እኔ ጋለሞታ ነኝ። ኑሮዬን ታውቀዋለህ፣ ደጅ የማይዘጋ ነው። ኑሮዬን ታውቀዋለህ፣ አጥሬ የተደፈረ ነው። ኑሮዬን ታውቀዋለህ፣ በእኔ ውድቀት የሚቆረቆር የለም። ኑሮዬን ታውቀዋለህ፣ ስሜ ሲጠራ የሁሉ ሰው ልብ የሚወርድ ነው። ሚዛንም አልደፋ ሰው ነኝ። የእስራኤል አምላክ ባህር ከፋዩ የእኔንም የኃጢአት ባህር እባክህ ክፈለው፣ ልሻገረው። ሰዎች ወድጄ የምኖር የሚመስላቸውን ይሄን ኑሮዬን ከውስጥ እያረርኩ ከላይ የምስቅበትን የማሽላ ኑሮዬን ቀይረው እያለች የምትጸልይ ሴት ነች። የዚች ሴት ጸሎት ይመለስ ዘንድ እነዚያ ሁለት ሰላዮች ወደ ቤቷ ገቡ። አወቀች፣ የእስራኤል ወገን መሆናቸውን አወቀች። እናንተ ባህር የተከፈለላችሁ፣ እናንተ በምድረ በዳ ላይ የነበሩትን የአሞራውያንን ነገስታት ያሸነፋችሁ፣ ዝናችሁ እኮ በምድረ በዳ ስትተሙ እኮ እኛ ልባችን ቀልጧል። መቼ ደርሰው ያጠፉናል፣ መቼ ደርሰው አምላካቸው ይበቀለናል እያልን ነፍስ የቀረለት የለም። እንደው በድኑ ነው የሚንቀሳቀሰው ሀገሩ ሁሉ ከንጉስ ከዙፋን ካለው ንጉስ ወፍጮ እስከምትፈጨዋ ሎሌ ድረስ ሁሉ በእናንተ ዜና በእናንተ ዝና ልቡ ቀልጧል። እነኚህ ሰላዮች የአገሩን ሁሉ ልብ አወቁ። እሷ ቤት የማይመጣ ሰው የለም ወገኖቼ፣ የማይመጣ ሰው የለም። የቀን ትልልቆች ሁሉ ማታ እሷ ቤት ናቸው። ከላይ እስከታች ድረስ ያለውን መረጃ ሰጠቻቸው። አምላካችሁ ግን የሰማይ የምድር አምላክ ነው። ወገኖቼ የኢያሪኮ ሰዎች እንደሚያመልኩት ጨረቃና ከዋክብት አይደለም እናንተ አምላክ። ጨረቃና ከዋክብትን የፈጠረ አምላክ፣ ባህር መክፈል የሚችል አምላክ፣ ባልተደራጀ በመንገደኛ በስደተኛ የተደራጁ ነገስታትን የሚያፈርስ፣ ሰረገሎችን የሚመታ፣ ምሽጎችን የሚንድ፣ ነገስታትን የሚሽር ታላቅ ሰራዊት የሚያደርግ ነው የእናንተ አምላክ። እባካችሁ አስቡኝ አለች። ምክንያቱም ቀይ ባህርን በመክፈል የጀመረ ኢያሪኮን እንደሚያፈርስ እርግጠኛ ነች። አምላካችሁ የጀመረውን የሚጨርስ አምላክ ነው። ወገኖች የምናምነውን እኮ ከኛ የበለጠ በሩቅ ያሉት ናቸው የሚያምኑት። የምናምነው ኃይለኛ መሆኑን፣ የምናምነው የማይጥል መሆኑን፣ የክርስቲያኑ አምላክ ብርቱ መሆኑን አሕዛብ ያውቃሉ፣ ይመሰክራሉ። እኛ ግን እነሱ ያወቁትን ያህል አላወቅንም። እነሱ ያመኑትን ያህል አላመንም። አስቡኝ ከሚጠፉት ጋር እንዳልጠፋ የዛሬን ቸርነት እባካችሁ ቁጠሩልኝ አለች። ይቺ ሴት ባህር በሚከፍለው በእግዚአብሔር ታምናለች። ይቺ ሴት ነገስታትን ዙፋን በሚነሳው በእግዚአብሔር ታምናለች። ይህቺ ሴት ወገኖቼ ያለችበትን የአገሯን ንጉስ ያለችበትን የሀገሯን መንግስት የምታየውን አስተዳደር እንደሚፈርስ፣ በበረሃ እየተመመ ያለው ሰራዊት ደግሞ እንደሚነግስ እርግጠኛ ነች። እምነት ማለት ይሄው ነው። ያዩትን እንደማያዩ አድርጎ መካድ፣ የማያዩትን ደግሞ እንደሚታይ አድርጎ መቀበል ነው። የምናየው ይህ ዓለም ይፈርሳል፣ የማናያት መንግስተ ሰማያት ትመጣለች ብሎ ማመን እሱ እምነት ነው። ልብ አድርጉ። እምነት በውስጡ ግልጽ ክህደት አለው። እምነት በውስጡ ምን አለው? ግልጽ ክህደት አለው። አንድ ነገርን ለማመን አንድ ነገርን መካድ ያስፈልጋል። የሚታየውን ዓለም ለመካድ የማይታየውን መንግስተ ሰማያት ማመን ያስፈልጋል። የማይታየውን ካላመንን የሚታየውን መካድ አንችልም። የማይታየውን እግዚአብሔርን ማየት ካልቻልን ወገኖች የሚታዩትን አሳዳጆች፣ የሚታዩትን ባላጋራዎች፣ የሚታዩትን አጋንንትና ሰራዊቱን ሁሉ መካድ አንችልም። ሰላዮች እሷ ቤት እንደገቡ የኢያሪኮ ንጉሥ ሰማ። አውጭ ብሎ ላከ። አው ሰዎች መጥተው ነበረ። ምክንያቱም በሯ ክፍት በመሆኑ መሸታ ያለበት ቤት በመሆኑ ማን ነው የሚገባው ተብሎ በመታወቂያ አይገባም። እሷ ቤት ሁሉ ቤቱ ነው። የፈለገ ይቆያል፣ የፈለገ ይሄዳል። አዎ ሁለት ሰዎች መጥተው ነበረ፣ ግን ወጡ። እነማን እንደሆኑ አላውቅም። ይህንን ስትል ሰገነት ላይ አውጥታ በረበረበችው የተልባ እግር ሸፍናቸው ነበረ። ስለዚህ ይቺ ሴት ለማታውቃቸው የእግዚአብሔር ሰራዊት ራሷን አሳልፋ ሰጠች። እምነቷ መስዋዕትነት ነበረው። እስከ ሞት ድረስ ለዛ ሰራዊት ዋጋ ከፍላለች። እነርሱም ወታደሮቹም የኢያሪኮ ሰላዮችም እሷ ባመለከተቻቸው መንገድ በዚህ ፈልጓቸው ብላ መንገድ አስታ ለቀቀቻቸው። በምሽት ግን እነዚያን የእስራኤልን ሰላዮች ቃል ግቡልኝ አለቻቸው። በማግስቱ ቃል ሊገቡላት ነው። ምልክት ስጡኝ ብላለች። ምልክት ሊሰጧት ነው። በቀይ ፈትል በኢያሪኮ ግንብ ወደ ታች አወረደቻቸው። እታች ቆሙና ወደ ላይ እያዩአት በመጣን ጊዜ ባሸነፍን ጊዜ ይሄ ቀይ ፈትል እኛን ያወረድሽበት ምልክት ይሁን፣ እኛ ከሞት ድነንበታል ቀዩ ፈትል፣ አንቺም ከሞት ትድኝበታለሽ። ኢያሪኮ በጩኸት በፈረሰ ጊዜ ያ ቀይ ባንዲራ ሲውለበለብ አዩ። ይቹት ሴትየዋ ይሄው ቤቷ ሁለት ሰላይ ነው ያየው። መላው እስራኤላዊ ግን ያቺ ሴት የቤቷ ምልክት ቀዩ ፈትል መሆኑን ያውቃል። ይህንን ቀይ ፈትል አንጠልጥይ፣ የኔ የምትይው ዘመድሽን ሁሉ እቤት ውስጥ ምን በይ ሰብስቢ። በቤቱ ውስጥ ላለው ዋስትና አለን። ምክንያቱም ቀዩ ፈትል በደጃፉ ላይ ይውለበለባል። እነሱም ከግብፅ እንደዚህ ነው የወጡት። ቀዩ ፈትል ተውለብልቦ የበጉ ደም በመቃን በጉበኑ ላይ ተረጭቶ ነው የሞት መልአክ ያለፈላቸው። ቤተ መንግስት በተደፈረበት ቀን፣ የቤተ መንግስት ዘቦች በተደፈሩበት ቀን ቀይ ደም የነበረው በጭራሮ የተሰራው የእስራኤላውያን ቤት አልተደፈረም። አጥር ይደፈራል፣ የደሙ ቅጥር ግን አይደፈርም። እግዚአብሔር ይመስገን።
አሜን።
ዛሬ የትኛው አጥራችን የትኛው ክልላችን ነው ወገኖቼ? በሰላም ወጥተን የምንገባው እግዚአብሔር በልጁ በኢየሱስ ክርስቶስ ደም ስለጋረደን ነው።
አሜን።
የትኛው ጥንቃቄያችን ወገኖቼ? እንደኛ የተዝረከረከ ሰው አለ ወይ? ሰብስቦ የሚያኖረን እኮ ጌታ ነው። እንደኛ ጓዳው የተከፈተ ሰው አለ ወይ? ሸፍኖ የሚያኖረን ጌታ ነው። እንደኛ አጥሮ የላለ አለ ወይ? ጋርዶ የሚያኖረን እሱ ነው። ልብ አድርጉ። የትኛውንም አጥር ብታጥሩ፣ የትኛውንም ቅጥር ብትቀጥሩ የሚመልሰው የሚታየውን ጠላት ነው። እግዚአብሔር ቅጥር ሲሆን ግን የሚታየውንም የማይታየውንም ጠላት ይመልሳል። እግዚአብሔር ይመስገን። ሞትንና ጭንገፋን የሚመልስ ጽኑ ቅጥር ያ የፋሲካው ደም ነው። ያ የበጉ ደም ነው። ስለዚህ ምልክቱ የሚያግባባ ነው። እነሱም ከግብፅ ሲወጡ ከሞት የተረፉበት ምልክት ነው ያ ቀይ ፈትል።
የፋሲካው በግ ደም አውለብልቢው። በሐዲስ ኪዳንም ያለን እኛም ከሞት ከጭንገፋ ከዘላለም ኩነኔ የዳነው በቀዩ ፈትል በክርስቶስ ደም ነው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ ተጽፏል። በደሙ የእግዚአብሔር ቁጣ በረደ ተብሎ ተጽፏል። በደሙ ስርየት ተገኘ ተብሎ ተጽፏል። ስለዚህ የክርስቲያን ዓለም ሰንደቅ ዓላማው ያ ቀይ ፈትል ነው። ልብ አድርጉ። በሚጠፋ ከተማ ላይ የማይጠፋ ቤት ከገጠማችሁ ያ ቤት ኤምባሲ መሆን አለበት። ግልጽ ነው የምናገረው። ምክንያቱም በግዛት ውስጥ ያለ ምን መሆን አለበት? ግዛት መሆን አለበት። ባንዲራ የሚያውለበልብ ከሆነ በአንድ ትልቅ ሀገር ውስጥ ትንሽ ግቢ፣ ትንሽ ቤት ላይ ባንዲራ የሚያውለበልብ ከሆነ እሱ ምንድን ነው? ኤምባሲ ነው። በዛን ቀን የረዓብ ኤምባሲ ደጃፍ ላይ ቀይ ፈትል ተውለበለበ። ኤምባሲ ነውና ያማጽናል። ያመነች እሷ ነች፣ ብዙዎቹን ግን አማጸነች። ቤተሰቦቿን ዘመዶቿን ሁሉ ሰብስባ በሩን ዘግታ ጠበቀች። ከቀዩ ፈትል ውስጥ ላሉት የደህንነት ዋስትና ነበራቸው። ከቀዩ ፈትል ውጭ ያሉ ደግሞ የመዳን ዋስትና አልነበራቸው። ስለዚህ በዚያን ቀን በምሽግ አይዳንም። በዚያን ቀን በኃይል አይዳንም። በዚያን ቀን በመሮጥ አይዳንም። በዚያን ቀን በኢያሪኮ ቅጥር አይዳንም። በዚያን ቀን በስልጣን አይዳንም። በዚያን ቀን የሚዳነው መናኛ በሚመስለው በቀዩ ፈትል ነው። ይሄንን ምልክት ተለዋወጡ። እሺ አደርጋለሁ፣ ይሄው እናንተ ያወረድኩበት ይሄ ቀዩ ፈትል እንደውም አይነሳም። ሂዱ፣ በዚህ በተራራው በኩል 3 ቀን ያህል ቆዩ። ከዚያ በኋላ ወደ ምድራችሁ ተመለሱ። ኢያሪኮ በጩኸት ከፈረሰች በኋላ ያቺን ሴት እስራኤላውያን ታደጓት። የተከበረች ሴት ሆነች። በእስራኤላውያን መካከል ባለዝና ሆነች። በክርስቶስ የዘር ሐረግ ውስጥ ገባች። ጌታችን ኢየሱስ ክርስቶስ የተወለደው ከእሷ ዘር ነው። እንዴት ይደንቃል ወገኖቼ! ጋለሞታነት ይሄ ይወጣዋል። እግዚአብሔር ሕይወትን ሲለውጥ እንደዚህ ይወጣዋል። እግዚአብሔር ታሪክን ሲለውጥ፣ ሕይወትን ሲለውጥ፣ ማንነትን ሲለውጥ በቆሎ ከጤፍ ማህፀን ዱቄት የሚወጣ አይመስለውም ይባላል። በትልቅነቱ ተመክቶ። አዎ፣ ትልልቅ የሚመስሉ ሰዎች ትንንሽ ከሚሏቸው ሰዎች ቁም ነገር የሚወጣ አይመስላቸው። እግዚአብሔር ግን ትንሹን ከፍ አድርጎ የክብሩ መገለጫ ያደርገዋል። ይቺ ራኬብ፣ ይቺ ረዓብ በዕብራውያን 11 ቁጥር 31 ላይ ከእምነት ጀግኖች አንዷ ሆና ትጠቅሳለች። ከእምነት ጀግኖች አንዷ ሆና ትጠቅሳለች። በያዕቆብ ምዕራፍ 2 ቁጥር 25 ላይ በስራ የተገለጠው እምነቷ ምሳሌ ሆኖ ተጠቅሷል። እምነቷ የሚያሰራ ነበረ፣ ስራዋ ደግሞ በእምነት ነበረ። የሚያሰራ እምነት ያስፈልጋል። ምን ያስፈልጋል? የሚያሰራ እምነት ያስፈልጋል። በስራ ደግሞ የሚገለጥ እምነት ያስፈልጋል። ወገኖቼ አምኖ ቁጭ ያለ ሰው ቢገጥማችሁ መሰረት መስርቶ የቀረ ሰው ማለት ነው። ስለዚህ የሚያዩት ሰው ሁሉ ይህ ሰውዬ መሰረት መስርቶ ነበር፣ ምንድን የፍርድ ቤት ክርክር ገጠመው ነው፣ ሚስቱ ሙታበት ነው ወይስ ባለቤቱ ሞቶ ነው ነው የሚባለው። ስንት ዓመቱ ይኸው ፀሐይና ዝናብ ይፈራረቅበታል። መዘበቻ መሆን ነው። እምነት አለኝ ብሎ ምግባር የሌለው ሰው መዘበቻ ነው የሚሆነው፣ መቀለጃ ነው የሚሆነው። ዓለም የምንናገረውን አይደለም የምንኖረውን ነው የሚያየው። ዓለም የምንናገረውን አይደለም የምንኖረውን ነው የሚያየው። ንግግር ጽሑፍ ነው፣ ማህተሙ ተግባር ነው። ልብ አድርጉ። የገዛ ስብከታችንን የገዛ ኑሯችን ከተቃወመ ማንም አያምነንም፣ ማንም አያምነንም፣ ራሳችንም ይከዳናል።
ምግባር ይዞ ሃይማኖት የሌለው ሰው ህንፃ ገንብቷል፣ መሰረት ግን የለው። ስለዚህ ይወድቃል፣ ይወድቃል። መሰረት ያለው ህንፃ ሃይማኖት ያለው ምግባር ማለት ነው። ይቺ ሴት እምነቷን በስራዋ ገለጠች። እማምነው ይህንን ነው አይደለም ያለችው፣ እማምነው እንደዚህ የሚያሰራ ነው። ወገኖቼ እማምነው ይህንን ነው ብለን ከመጮህ እማምነው እንደዚህ አንተን እንደወድ የሚያደርግ ነው። እማምነው የወደቀን እንዳነሳ የሚያደርግ ነው። እማምነው ለካደ እንድራራ የሚያደርግ ነው። እማምነው የሳተን የሚመልስ ነው። ከሺህ ቃላት አንድ ተግባር የመናገር አቅም አለው። እኛ ዝም ብለን ተግባራችን ቢናገር ብዙዎች ይመጡ ነበር። ውቡን ክርስቶስ በእኛ መልከ ጥፉ ኑሮ እየከለለው ነው ያለነው። እሱ ውብ ነው፣ ውብ ነው ወገኖች። የማያምኑ ሳይቀር፣ ቡዲስቶቹ ሳይቀር፣ ሂንዶቹ ሳይቀር ክርስቶስን ወደነዋል ብለዋል። የጠላነው ክርስቲያኖችን ነው። ስለዚህ ወገኖቼ በመልካሙ ስራችን ጀርባ ክርስቶስ ይመሰገን ዘንድ ስራችን ሁል ጊዜ ማለት አለበት፣ መብራት አለበት፣ መብራት አለበት። ይህቺ ሴት እምነቷን በስራ የገለጠች ሴት ነበረች። አዎ መጽሐፈ ኢያሱ ስለ ጽናት ይናገራል። ከጽናት አንዱ ምንድን ነው ስንል ለአንድ ሰው የምንሰጠው ዋጋ፣ አንድ ሰው እስኪጽናና፣ አንድ ሰው እስኪበረታ፣ አንድ ሰው ይችን ዓለም እስኪክድ፣ አንድ ሰው ወደ ቤተ ክርስቲያን እስኪጠጋ፣ አንድ ሰው ከምስጢራት እስኪካፈል የምንከፍለው ዋጋ እሱ ጽንዓት ነው። አንድ ሰው አንድ አይደለም። እግዚአብሔር አንድ አብርሃምን ሲጠራው ዘር ነው፣ በውስጡ ግን ሚሊዮን ፍሬዎች አሉ። አንድ ሰው አንድ አይደለም ወገኖቼ። ምናልባት ዘመናችንን በሙሉ አገልግለን አንድ ሰው ይሆናል የምናተርፈው። ያ አንድ ሰው ግን ሚሊዮኖችን የሚማርክ ነው። ስለዚህ ሚሊዮኖችን የሚማርክ አንድ ሰው እያገለገልን ሊሆን ይችላል። ትልልቅ የሚባሉ ሰዎች ሕፃናትን ብድግ ብለው ቆመው ይቀበሉ እንደነበር ታሪካቸው ይነግረናል። ለምን ይነሳሉ? ልጅ አይደለም? አይ መድረሻውን አላውቅም። ዛሬ ልጅ ነው፣ መድረሻው ግን በእግዚአብሔር እጅ ነው። በእግዚአብሔር እጅ ነው። ስለዚህ ጽንዓት ማለት ለአንድ ሰው የምንከፍለው ዋጋም ነው። ዛሬ ወደ እግዚአብሔር ጉባኤ ስንጠራ ስንት ሰው አለን የምንለው? ወገኖች፣ አንዳንድ ጊዜ ለሺህ ሰው ተናግረን የሚሰማው አንድ ሰው ነው። አንድ ሰው ነው። ዮሐንስ አፈወርቅ በሚያስተምርበት አደባባይ ቀድሞ ይሞላ የነበረ ያ ሁሉ ሕዝብ ዛሬ የለም። ከተማው ላይ የነበረ የጣዖት ትዕይንት ነበረ። ያንን ለማየት ሄዷል። ያ ሁሉ ሲማር የነበረው ዛሬም ያ ሁሉ ሲማር የነበረው ወገኖች፣ ኳስ ካለ እኮ አይገኝም ጉባኤ። ያ ሁሉ ሲማር የነበረው አንድ ትርኢት አለ ሲባል ከእግዚአብሔር እኮ አይገኝም። ዮሐንስ አፈወርቅ ትልቅ ሊቅ ነው። ቅዱስ አባት ነው። መንፈሳዊ አርበኛ ነው። የመጻሕፍት ብርሃን የበራለት ሰው ነው። በሱ ትምህርት እንኳ መማረክ ያልቻሉ ሰዎች ነበሩ። ምክንያቱም ደንዳና ልብ የእግዚአብሔርን ፍቅር የመቋቋም አቅም አለው። እግዚአብሔር አስፈቅዶ ይማርከናል እንጂ አስገድዶ አይማርከንም። የዓለም ምርኮኛ ተገዶ ነው የሚማርከው። የእግዚአብሔር ምርኮኛ በፈቃዱ ነው እጁን የሚሰጠው፣ በፈቃዱ። አንዳንዱ ሰው ጌታ ሆይ ትጥቄን ጨርሻለሁ፣ ይኸው ተማርኬያለሁ፣ ጉልበቴን፣ ጤናዬን፣ ሀብቴን፣ ቤተሰቤን፣ ትዳሬን፣ ልጄን ይሄን ሁሉ ጨርሻለሁ፣ ከስሬያለሁ፣ ትጥቅ ፈትቻለሁ፣ ተማረኩልህ፣ ና ግባ። አንዳንዱ ከነ ትጥቁ ይማረካል፣ ከነ ወጣትነቱ፣ ከነ ዘመኑ፣ ከነ ውበቱ፣ ከነ ጤናው። እሱንም ና ግባ ይለዋል እግዚአብሔር፣ ሳይታዘብ ይቀበላል። ታዲያ ዮሐንስ አፈወርቅ ሲያስተምር አንድ ሴት ብቻ ቁጭ ብላ ትማራለች። ትናንት ያደርገው እንደነበረው ለሺዎች እንደሚናገረው እየተንጎማለለ ይሰብክ ነበረ፣ ይናገር ነበረ፣ ያመሰጥር ነበረ።
ምንድን ነው ዛሬ ሰው የለ፣ ምን እያደረገ ነው? መጥተው ሲያዩት ዮሐንስ አፈወርቅ እያስተማረ ነው ያለው። የምትማረው አንዲት ሴት ነች። ለአንዲት ሴት ነው ወይ እንደዚህ የምትጮኸው የምትደክመው? አይ ትላንትም የነበረችው ዛሬም ያለችው እሷ ነች። ስለዚህ እናገራለሁ። እውነት ነው። ትላንትም ትሰማ የነበረች ዛሬ የምትሰማው እሷ ነች። ስለዚህ ሺህ ሰው ብንመኝም የሚሰማው አንድ ሊሆን ይችላል። የአንድ ሰውን ዋጋ ማወቅ አለብን። የአንድ ሰውን ዋጋ ማወቅ አለብን። እኛ ለማዳን የወጣ ነው እንጂ ደጋፊ ለማብዛት አይደለም የወጣ ነው። የሚያጨበጭብ ለማትረፍ አይደለም የወጣ ነው። 1000 ሰው ማገልገልም አንድ ሰው ማገልገልም በእግዚአብሔር መንግስት ዋጋው እኩል ነው። ምክንያቱም አገልግሎትን ክቡር ያደረገው ባለ አገልግሎቱ ክርስቶስ ነው። ብዛትና ማነሱ አይደለም ወገኖቼ። ስለዚህ አንድን ሰው ለማገልገል ምን ማለት አለብን? መጽናት አለብን። እግዚአብሔር ያግዘን።
አሜን።
አዎ ምዕራፍ 2 ይህንን ነው የሚያትተው። ምዕራፍ 2 ይህንን ነው የሚገልጽልን። እስቲ ወደ ምዕራፍ 3 እንገባለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 3ን እስቲ ምዕራፍ 3 ለዛ ለፈራ፣ ለዛ ለደነገጠ፣ ለዛ መጽናት ላቃተው፣ ለዛ መምራት ላሳሰበው ለኢያሱ እግዚአብሔር ያደረገለት የመጀመሪያው ተአምር ነው የዮርዳኖስ መከፈል። ላንብብላችሁ። ኢያሱም ማልዶ ተነሳ፣ እርሱና የእስራኤል ልጆች ሁሉ ከሰጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ። ማልዶ ምን አለ? ተነሳ። አው ቀኑን ስታስቡት ዮርዳኖስ የሚንጎማለልበት ቀን መስሏችሁ ሊሆን ይችላል። በዚህ ጋር የሚያውቃችሁ አለቃ፣ በዚህ ጋር የሚያውካችሁ ጎረቤት፣ በዚህ ጋር የሚያውካችሁ ወዳጅ፣ በዚህ ጋር የሚያውካችሁ ባላጋራ ሊያሳስባችሁ ይችላል። ማልዳችሁ ተነስታችሁ የእግዚአብሔርን ድምፅ ስሙ።
አሜን።
እሱ ሲቀድም ጦርነቱ አልቆ ምርኮ ነው የሚተርፋችሁ።
አሜን።
እናንተ ከቀደማችሁ ግን የሚገጥማችሁ ጦርነት ነው። ማሸነፍ የለም መሸነፍ ነው። ከ3 ቀንም በኋላ አለቆች በሰፈሩ መካከል አለፉ። ሕዝቡን የአምላካችሁን የእግዚአብሔርን ቃል ኪዳን ታቦት ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። እውነት ነው። ከዚህ በፊት አልሄዱም። ምክንያቱም በምድረ በዳ ላይ የተወለዱ የእስራኤል ልጆች ናቸው። ከግብፅ የወጡም ኢያሱና ካሌብ ብቻ ናቸው ያሉት። ይሄ መንገድ ከዚህ በፊት ምንም አይል መንገድ ነው፣ የማይታወቅ መንገድ ነው። ከዛ ሁሉ በላይ ደግሞ የባህሩ ወለል ተረግጦ ማንም በደረቅ አልፎት አያውቅም። አዲስ መንገድ ነው። እግዚአብሔር ዮርዳኖስን ሲከፍለው የባህሩን ወለል ያያሉ፣ ረግጠው ያልፋሉ። በእነሱ ሰበብ ዛሬ የዮርዳኖስ ወለል ፀሐይ ይሞቃል። እግዚአብሔር ይመስገን። ፀሐይ በዘመኑ ሲያምረው የሚኖረው የዮርዳኖስ ወለል እነሱ ሲረግጡት ለሱም ፀሐይ ይወጣለታል። የእግዚአብሔርን ስም ይዘን ስንወጣ እኔ አልድንም ብለው ተስፋ የቆረጡ ሰዎች ፀሐይ ይወጣላቸዋል። በራሳቸው ተስፋ የቆረጡ፣ በሀገራቸው ተስፋ የቆረጡ፣ በራእያቸው ተስፋ የቆረጡ፣ በአገልግሎታቸው ተስፋ የቆረጡ የእኛ እግሮች ወደ እነሱ ሲጠጉ ፀሐይ ይወጣላቸዋል።
አሜን።
እግዚአብሔር ይመስገን። እየተሸከምነው እግዚአብሔር የሚተርፍ እግዚአብሔር ነው ወገኖቼ፣ የሚተርፍ እግዚአብሔር ነው። ይህንን ማወቅ ከፈለጋችሁ ስልካችሁን አንስታችሁ 5-6 ሰው ጋር ደውሉ። እናንተ እንደኔ መስበክ ካቃታችሁ እግዚአብሔር ይወድሃል፣ ተስፋህም አይለመጥ ነው፣ በረከት እልፍ ነው በሉት። ችግሩን ይቀዝፈዋል፣ ተራራው ይደለደልለታል። ያን ቀን ይላል፣ ያን ቀን ሞቴን እየተመኘው ነበረ።
ያን ቀን ግራ ገብቶ የነበረ እግዚአብሔር አንተን ልኮ አወጣኝ። በአንድ ደቂቃ መልእክት። እግዚአብሔር በውስጣችን ያስቀመጠው ብዙ ኃይል አለ። በእጃችን ያለው ጠመንጃው፣ ምንሽሩ፣ በእጃችን ያለው አየር መቃወሚያው፣ በእጃችን ያለው ታንኩ፣ በእጃችን ያለው ቦምቡ፣ በእጃችን ያለው ዝናሩ አልተጠቀምንበት። ክርስቲያን ትጥቁን ሁሉ ታጥቆ ነገር ግን በጠላት የሚወጋ ነው። ማጥቃት እየቻለ የሚጠቃ ነው። መስጠት እየቻለ የሚቀበል ነው። እግዚአብሔር ትጥቁን ላክልኝ ብትሉት መች ወሰድኩብህ፣ ያኔ አሸንፌ ሞትን ድል ነስቼ ወደ ላይ በደብረ ዘይት ሳርግ ለቤተ ክርስቲያን የትጥቁን ሁሉ ትቼላት ሄጃለሁ። መች ወሰድኩኝና ትለምነኛለህ? እግዚአብሔር ያግዘን።
አሜን።
ከዚህ በፊት ሄዳችሁበት ስለማታውቁ የእግዚአብሔር ቃል ማህደር የሆነው ታቦቱ ሊቀድም ይገባል። ቃሉ ሊቀድም ይገባል። ምክንያቱም ሄዳችሁ በማታውቁበት መንገድ ላይ የሕይወት ካርታው የእግዚአብሔር ቃል ነው። ነገ ሄዳችሁበት አታውቁ፣ ቃሉን አስቀድሙ። ስለ ነገ አትጨነቁ ይላል። ለምን? እኔ አውቀዋለሁ። እግዚአብሔር ይመስገን። ምክንያቱም ይሄ ቃል ስለ መንግስተ ሰማያት የሚያወራ ነው። ስለ መንግስተ ሰማያት የሚያወራ ከሆነ 70ና 80 ዘመናችሁን ጨርሶ የሚያወራ፣ ከመቃብር ባሻገራችሁ የሚያወራ ነው። ከሰፈራችሁ በወጣችሁ ጊዜ 2000 ክንድ 1 ኪሎ ሜትር ያህል ከታቦቱ ጋር ተራራቁ። ምክንያቱም ከሚሊዮን በላይ የሚጠጋ ሰልፈኛ ነው። በትክክል ታቦትንም እንድትሉ እንድታዩ እንዳትቀርቡ። ዮርዳኖስ ሰፈራችሁ ተቀምጣችሁ አይከፈልም። ዮርዳኖስ በእናንተ አቅም አይከፈልም። ታቦቱን የተሸከሙ የካህናቱ የሌዋውያኑ እግር ዮርዳኖስን መርገጥ ሲጀምር ባህሩ ይከፈላል። በምኞት ባህር አይከፈልም። ተኝቶ በመጨነቅ ባህር አይከፈልም። በመንቀሳቀስ አንድ እግርን በእግዚአብሔር ስም ዮርዳኖስ ላይ በማጥለቅ ግን ይከፈላል። ክርስቲያኖች ብዙ ጭንቀትን መፍትሄ አድርገው ይዘዋል። እሱ አይረባም። ትንሽ እንቅስቃሴ። እግዚአብሔር ምኞታችሁን አያግዝም፣ እንቅስቃሴያችሁን ግን ያግዛል። እግዚአብሔር ምኞታችንን አይደለም የሚያግዘው፣ ውሳኔያችንን ነው የሚያግዘው። ትንሽ እንንቀሳቀስ። እግዚአብሔር ይመስገን።
አሜን።
ስለዚህም አለ አንድ ነገር ግን ያስፈልጋል። እግዚአብሔር ነገ በመካከላችሁ ድንቅ ያደርጋልና እስከ ነገ ተቀደሱ። የሚያስፈልገው ነገር አስጨናቂው እንዲገዛልን እኛ ለእግዚአብሔር መገዛት ነው። ሚስጥሩ ይኸው ነው። እኔ ጠላቴ እንዴት እንደማሸንፈው አላውቅም፣ ማወቅም አያስፈልገኝም። አንድ ነገር ግን አውቃለሁ፣ ለእግዚአብሔር መገዛት እንደሚገባኝ። ከእሱ ጋር ስስማማ ጠላቴ ድል ይነሳል። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። እኔ ቸርነትና በረከትን አይደለም የምከተለው፣ ቸርነትና በረከት እኔን ይከተሉኛል። እኔ እግዚአብሔርን እረኛ አድርጌ እከተላለሁ፣ ቸርነትና በረከት ደግሞ እኔን ይከተሉኛል። የሚከተለኝን የምከተል ከሆነ መሽከርከር ነው። ውሻ ጭራውን ለመንከስ እንደሚሽከረከረው መሽከርከር ነው። መውደቅ ነው የሚመጣው። ስለዚህ በረከታችንን መከተል ያለብን እግዚአብሔርን ነው መከተል ያለብን። እሱን ስንከተል በረከት ይከተላል። ምልክቶቹ ምን ይሏቸዋል? ይከተሏቸዋል የተባሉ እኛ ዛሬ ምልክት እያሳደድን ያለ ነው። ምልክት ፍለጋ እየባዘንን ያለ ነው። እኛ ድርሻችን እሱን ማመን ነው፣ እሱን መከተል ነው። ምልክት ደግሞ እኛን ይከተልናል።
አሜን።
ስለዚህ በዚያን ቀን የካህናቱ እግር የዮርዳኖስን ውሃ አንድ ጫማ ሲጠልቅ ዮርዳኖስ እንደ ክምር ቆመ። ያ የሞላ ፈሳሽ ቆመ። ቶሎ ቶሎ ላልግፋላችሁ። ህዝቡ ሁሉ ተሻግረው እስኪያበቁ ድረስ ካህናቱ በወንዙ ምን ነበሩ? መካከል ነበሩ። ደስ ይላል ወገኖች። መጥቶ ቢከለበስ ውሃው። እምነት ማለት risk ን ማለፍ ነው። ይህንን አልፋችሁ ነው የምታምኑት።
የመጣውን እቀበላለሁ ብላችሁ ማመን። ፍርሃት ባለበት፣ ግምት ባለበት፣ ቀጥሎ ምን ይሆናል የሚል ስሌት ባለበት እምነት የለም። የሚመጣውን እቀበላለሁ፣ የሚመጣውን እቀበላለሁ። ስለዚህ እግዚአብሔር አንድ ነገር አላቸው። ከዮርዳኖስ ከወንዙ መካከል ላይ ድንጋይ 12 ልቀሙ፣ በደጅ አድርጉ። ከደጅ ደግሞ 12 ድንጋዮች አንሱ፣ በባህሩ መካከል አስቀምጡ። ለምን? በኋለኛው ዘመን ልጆቻችሁ እነዚህ ድንጋዮች ምንድናቸው ሲል እግዚአብሔር ባህር ከፍሎ አሻገረን ትላላችሁ። የባህሩ ድንጋይ ወደ ደጅ ወጣ፣ የደጁ ድንጋይ ደግሞ ወደ ባህሩ ገባ። ስለዚህም ከልጆቻቸው ፋኖ ከእግዚአብሔር ቅጥር መውጣት ፈልገው ወደ ግብፅ እንመለሳለን ቢሉ ያንን ሐውልት ያያሉ። ባህር የከፈለ ጌታ ይሄው የመታሰቢያ ሐውልቱ፣ ኧረ እንመለስ። ያ ሐውልት በግብፅና በከነዓን መካከል የቆመው ያ የድንጋይ ሐውልት፣ ያ የመታሰቢያ ሐውልት የክርስቶስ መስቀል ነው። ወደ ዓለም መመለስ ቢያስፈልገን ኧረ ሞቼልሃለሁ ተመለስ፣ ኧረ ደሙን አፍስሶልሃል ተመለስ ይለናል። ለዚህ ነው እኔ ለዓለም ዓለም ለእኔ ከተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ስለዚህ ያ መስቀል በዓለምና በቤተ ክርስቲያን መካከል የቆመ የድንበር ድንጋይ ነው። መታሰቢያ ብቻ እንዳይመስላችሁ። ልባችን ወደ ግብፅ ሲመልስም ኧረ ተው ፈሩ፣ ኧረ ተው እንደተዋለላችሁ ያህል ኑሩ፣ በተደረገላችሁ መጠን ተገለጡ የሚለን ነው። አዎ መስቀሉ እኛ ለዓለም ዓለም ለእኛ የሞተበት ነው። ምስጋና ለእግዚአብሔር ይሁን። አዎ ወገኖቼ መጽናት ይገባናል። ጽንዓት ማለት እንቅስቃሴም ነው፣ እንቅስቃሴም ነው። ስንንቀሳቀስ እግሮቻችን ጉዳዩን መንካት ሲጀምሩ ባህሩ ይከፈላል። ጽናት ማለት እግዚአብሔር በሰጠን ርስት ላይ ጸንቶ መኖር ነው። ወደኋላ ለመመለስ ብናስብ እንኳን ውለታውን ማሰብ ነው። ትላንት ባህር ከፍሎ እንዳሻገረን፣ ትላንት ያለ ሐኪም ቤት እንደፈወሰን፣ ትላንት ያለ ሆቴል እንደቀለበን፣ ትላንት ያለ በጀት እንዳኖረን ማሰብ ነው። የእግዚአብሔርን ውለታ ማሰብ ከእግዚአብሔር ጋር ያኖራል። ምስጋና ለእግዚአብሔር ይሁን። ስለሰጠን ጊዜ ስለ በጎ በረከቱ ሁሉ እናመሰግነዋለን። ቅዱስ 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 የዘመናት ጌታ እግዚአብሔር ሆይ እናመሰግንሃለን። ስለዚህ ጊዜ እናከብርሃለን። ስለ ሰዓቱ እናከብርሃለን። ጌታ እግዚአብሔር ሆይ በዘመናት መካከል ለልጆች ለሚያምኑ ለሚፈልጉ ሁሉ ስላደረግከው ድንቅ ነገር ሁሉ ጌታ ሆይ ተመስገን። ሕይወታችንን እንድትመራ ዘመናችንን እንድትባርክ የቀረውን ጊዜያችንን ሁሉ ደግሞ በቤትህ እንዲያልቅ የዕድሜን ጥፍጣፊያችን ሁሉ በአገልግሎት ላይ እንዲያልቅ እንድትረዳን እንጠይቅሃለን። ጌታ እግዚአብሔር እንደ ቸርነት መስቀልህን እያየን ውለታህን እያየን ለእኛ ያደረክልንን ያንን ማዳን እያየን ደግሞ ሁል ጊዜ አንተን በማመን እንድንጸና ሁልጊዜ በቤትህ በቤተ ክርስቲያንህ እንድንኖር እርዳን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽና ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።